በአራዳ ክፍለ ከተማ በታላቅ ቅናሽ ከፍተኛ ጥራት ያላቸው ምርቶች የቀረቡበት የንግድ ኤግዚቢሽንና ባዛር ተከፈተ። የ2018 አዲስ ዓመትን ምክንያት በማድረግ የተዘጋጀውን ኤግዚቢሽን ያስጀመሩት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራም 54 አምራችና ጅምላ አቅራቢዎች ከፍተኛ ጥራት ያለው የግብርና፣ የኢንዱስትሪ ምርትና አልባሳት ማቅረባቸውን ገልጸው፣ ይህም ህብረተሰቡ በዓልን ደስተኛ ሆኖ እንዲያሳልፍ ብቻ ሳይሆን ቀጣይነት ያለው የተረጋጋ ግብይት እንዲኖር ለማድረግ ከቅዳሜና እሁድ ገበያዎች በተጨማሪ ሰፋፊና ዘመናዊ የገበያ ማዕከላት እየተገነቡ መሆኑን ገልጸዋል። የማንሰራራት ዘመን ላይ እንገኛለን ያሉት ዋና ስራ አስፈጻሚው፣ በተለይም ለዘመናት ተጭነውን ከነበሩት ድህነትና ኋላ ቀርነት የወጣንበትን ታላቁ ህዳሴ ግድብ የምንመርቅበት እንዲሁም ዓለም ለኢትዮጵያ የነበረውን አተያይ እንዲቀይር ያደረግንበት ሁኔታ ተፈጥሯል ብለዋል። በቀጣይም ከተማዊና ሀገራዊ የህዝብ ብልጽግናን የሚያረጋግጡ፣ የኑሮ ሁኔታን የሚያሻሽሉና የተረጋጋ ግብይት የሚኖርበትን ሁኔታ ለመፍጠር በትጋት የሚሰራ መሆኑን ዋና ስራ አስፈጻሚው አክለው ገልጸዋል። ምርቶች በተሻለ ዋጋ ለግብይት በመቅረቡ ደስተኛ መሆናቸውን የገለጹት ተጠቃሚዎች እንቁላልም በ12 ብር እየገዙ እንደሆነ ተናግረዋል። በክፍለ ከተማው ውስጥ በተለያዩ ቦታዎች ተጨማሪ የተለያዩ ኤግዚቢሽኖች የሚከፈቱ መሆኑ የተገለጸ ሲሆን እስከ ጳጉሜ 5 ይቆያሉ።
የህብረት ስራ ማህበሮች በየወረዳ ያሉ ዩኒየን የምንለው አጠቃላይ እንደ ክፍለ ከተማ ያለውን ምርት ይዞ ቀርቧል። እነሱም የሚሸጡበት ዋጋ ለምሳሌ ጤፍ ገበያ ላይ ነጭ ጤፍ ማኛ ጤፍ የሚባለው እስከ 15 ሺህ ብር የሚሸጠው እዚህ በጣም በዝቅተኛ ዋጋ የሚሸጠው። ስለዚህ የህብረተሰቡ ኢኮኖሚ ኑሮ ያማከለ እና በተመጣጠነ ዋጋ ለመሸጥ ነው ሀሳቢያችን። እሱ ብቻ ሳይሆን መንግስት የማህበረሰቡን ጥያቄ ደረጃ በደረጃ መልስ እየሰጠ ነው። የመንግስት ሰራተኞች ካቀረቡት ጥያቄ አንዱ ደሞዝ ይስተካከልልን የሚል ጥያቄ አቅርበዋል። መስከረም ላይ የደሞዝ ማስተካከያው ይፋ ተደርጓል። እሱን ተከትሎ አንዳንድ ነጋዴዎች ዋጋ የመጨመር የመሳሰሉት አዝማሚያ እንዳይኖር እንደ ክፍለ ከተማም እንደ ከተማም በተደራጀ መንገድ አምራቾችን፣ ጅምላ አከፋፋዮችን በአሁኑም የገበያ ማዕከላት ለምሳሌ የሆድ ማዕከል አለን። እሁድና ቅዳሜ ወደ 16 ማዕከላት አሉ። እነሱ ላይ ጭምር ምርት በማቅረብ እንደ አይነት ባዛሮችን የሚቀጥለው አርብ ላይ ጊዮርጊስ አደባባይ ላይ ባዛር እንከፍታለን። እንዲህ እንዲህ እያደረግን ህብረተሰቡ ያለውን በዓል በደስታ በሀሴት እንዲያከብሩ ምኞታችን።
ውድ የክፍለ ከተማችን ነዋሪዎች በባዛሩ በተሻለ ዋጋ ግብይቶን ይፈጽሙ እያልን መልካም አዲስ ዓመት ተመኘን።